በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግዛ አዲስ ሚዲያ እንኳን ሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ሆኑ። እነሆ የበዓታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንፃ ቤተክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተክርስቲያን ድምጽ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት፣ በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዝክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንፃ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን። አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ኑ አብረን የበረከት ስራ እንስራ። የጽዋ አባል ሆኑ እያልን በአክብሮት ጋበዝናችሁ። አግዛ አዲስ በዓታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንኳን ለሐዋርያው ቅዱስ ቶማስ የተአምር በዓል በሰላም አደረሳችሁ አደረሰን። ቅዱስ ቶማስ ሐዋርያ ከ12ቱ ቅዱሳን ሐዋርያት አንዱ የሆነ ቅዱስ ቶማስ ብዙ መከራን በማሳለፍና የጌታችንን ጎኑን በመዳሰሱም ይታወቃል። ቅዱስ ቶማስ እንደ ሌሎች ሐዋርያት በእስራኤልም ተወልዶ በዚያም በስርዓትም ኦሪትም አድጎ ገና በወጣትነቱ የሰዱቃውያንን ማህበር ተቀላቅሎ ሰዱቃውያንም ሰው ከሞተ በኋላ አይነሳም፣ አልቦ ትንሣኤ የሚል ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ግን ቅዱስ ቶማስ ከነበረበት ማህበር ወጥቶ ጌታችንን ተከተለ። ጌታችን ከ12ቱ ሐዋርያት አንዱ ይሆን ዘንድም ሾመው። የቀድሞውም ስሙም ዲዲሞስም ሲሆን ጌታችን ቶማስም ብሎታልና። ቅዱስ ቶማስ ጌታ አልዓዛርን ለማስነሳት በሄደ ጊዜ ሌሎች ሐዋርያት ጌታን አይሁድም ይገድሉሃል ቅር ሲሉትም እርሱ ግንም እንዲሄድና አብረን እንሙት ሲልም ፍቅሩንም አሳይቷል። ዮሐንስ 11 ከቁጥር 16። ጌታችን ትንሣኤውም ለደቀ መዛሙርትም በገለጠ ጊዜ ያልነበረው ቶማስ ካለየውም አላምንም አለ። ምክንያቱም ለጌታችን ከነበረው ፍቅርም የተነሳ እውነትን አልሰማም ብለውም አንድም ሌሎችም ሐዋርያት ትንሣኤውን አየን እያሉ ሲያስተምሩት እኔ ግንም ሰማው ብዬ ማስተማሪ ነው ብሎ በማሰብ ነበረ። ለጊዜው ጌታ ተገልጾም ቢገስጸውም እግዚአብሔር ወአምላኬ ጌታዬና አምላኬ ብሎም ፈጽሞ ሃይማኖትንም ገልጿልና ለፍጻሜውም ግን የጌታችን ጎኑንም በመለኮቱ ይዳሰስ ዘንድም ባለቤቱም እንዳለውም ይጠይቃል። መለኮቱም የዳሰሰች ይህች ቅድስት እጅ ዛሬም ድረስም የዮሐናትና በህንድ ቤተ ክርስቲያን ውስጥም በክብር ተቀምጣለችና። ቅዱስ ሐዋርያት መንፈስ ቅዱስ ተቀብለውም ሀገረ ስብከትም ሲከፋፈሉ ለቅዱስ ቶማስ ህንድና በዙሪያ ያሉ ሀገራት ደረሱት። ከዚህም በኋላም ነው እንግዲህም ዘርዝረንም የማንጨርሰውን ተጋድሎ የፈጸመው ቅዱስ በነበረ ፍጹም ትጋት አባቶቻችንም ዘአሰርገውም ለብሔረ ህንድያን በወንጌልም ያሰጌጠ ሲሉም ይባርኩታል። ቅዱስ ቶማስ ንጉሥ ሉኪዮስ የሀገሩ ሕዝብ ለማሳመን በችንካርም መሬት ላይም ወጥረው ቆዳውንም ገፈውታልና ቆዳውንም እንደገናም ሰፍተውም አሸዋ ሞልተው አሸክመውታል። በየመንገዱም የተገፈፈ ገላውንም ጨው ቢቀቡበትም በጎችም ወጥተው ገጠው በልተውታል። በዚህም ምክንያትም ኩሉ አኬ እንዘ አኪ ዘመን አበጋህ ለቶማስ እስመ አሬት ኮነ ብለውም ሊቃውንቱ ብለዋል ሊቃውንቱ። በኋላ ግንም ከፎቅም ወድቃ የሞተችውን የንጉሥ ሚስትን በተገፈፈ ቆዳውም በማዳኑ ሁሉ አምነው ተጠምቋል። ቅዱስ ሐዋርያ ልክ እንደ ቅዱስ ጳውሎስም እንዳንዴ በፍሊጥ ሌላም ጊዜም በመከራ ለወንጌልና ለቤተ ክርስቲያንም ተጋድሏል። ያለማቋረጥም ከህንድም እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳልና በመጨረሻም በ72 ዓመተ ምህረት በሰማዕትነትም አርፏል። መቃብሩና ቅድስትም እጁም ዛሬም ድረስም ህንድ ውስጥም አሉ። ከኞሮቲያስቶኖች በቀርም መላው ዓለምን ያከብሯልና። ጌታችን ኢየሱስ ክርስቶስም ከአገልጋዩ ቅዱስ ቶማስ ጸጋ በረከትን ያካፍለን፣ አሜን። መጋቢት 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ቶማስ ሐዋርያ፣ ጋኔን ያደረባት ሴትን ፈውሶ ሕዝቡንም ያሳመነበት። ሁለተኛ ቅዱስ አባ ባጢል ትሩፉ ምግባር፣ በአንድ ወቅትም ከእስክንድሪያ ዝሙትን ለማጥፋት የተጋድሎ ጻድቅን አረጋዊ አባት። ሶስተኛ ቅዱስ ሲኖዳ ሰማዕት። አራተኛ ቅዱስ ቄርሎስ ሊቀ ጳጳስ። ወርኃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ሁለተኛ ቅዱስ ገብረ ክርስቶስ መራዊ፣ ሶስተኛ ቅዱስ ፊልጶስ ሐዋርያ፣ አራተኛ ቅዱስ ሙሴ የእግዚአብሔር ሰው፣ አምስተኛ አባ ሰምጾን ገዳማዊ፣ ስድስተኛ አባ ዮሐንስ ጻድቅ፣ ሰባተኛ እናታችን ቅድስት ነሐሲ። ደጆች ተዘግቶም ሳሉ ኢየሱስም መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስ ወጥቶ ወደዚህም አመጣና እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመነ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ ያመኑ ብፁዓን ናቸው አለ። የቅዱስ ዮሐንስ ወንጌል ከምዕራፍ 20 ቁጥር 26 እስከ 29። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።